ይህ ቪዲዮ ለማዘጋጀት ያነሳሳኝ ነገር ያው ትናንትናም እንግዲህ በ social media ላይ መነጋገሪያ የሆነ አንድ ልጅ አለ። የሳውዲ ሹርጣዎች አይዙኝም፣ እዚህ ጀበል ላይ መተህ ከያዝክ አንተ ወንድ ነህ እኔ ሴት ነኝ ብሎ የተናገረው ልጅ አለ። ما يمسكني شرطة السعودية እያለ የተሳለቀ ልጅ ነበርና ከሱ በኋላ እንግዲህ ያው ስለ እናንተ ፍርሃት አድሮብኛል። Application ኑ ወዴት ነው አሁን ለምሳሌ ኢትዮጵያ ከሆነ ያለነው ወዴት ሀገር ልቀይርላችሁ፣ ማንነታችሁ እንዳይታወቅ የት ሀገር አድርጌ ኢንተርኔት ላይ በምጠቀሙበት ሰዓት ልሸውድላችሁ ነው የሚለው ማለት ነው። ስለዚህ የምናደርገው ነገር ምንድነው? አሁን ያው እንደምትመለከቱት United States ይላል፣ ተቀይሯል ማለት ነው። በትክክል ሀገሩ ተቀይሯል፣ አሜሪካ አደረገው ማለት ነው። ቅድም ግን ኢትዮጵያ ነበር የሚለኝ ማለት ነው። ስለዚህ application ኑ ያለንበትን ቦታ IP address ኣችንን ይቀይረዋል ማለት ነው። السلام عليكم ورحمة الله وبركاته። ውድና ተከበራችሁ የነጃህ ሚዲያ ተከታታዮች እንደምናላችሁልኝ፣ ሁላችሁም በያላችሁበት የአላህ سبحانه وتعالى ረሕመት እዝነት እንዲሁም ጥበቃ በእናንተ ላይ ኢንሻአላህ። በድጋሚ ለመገናኘት ችለናል። الحمد لله رب العالمين። በአሁኑ ቪዲዮ ላይ ደግሞ ላሳያችሁ ወደድኩት እንዴት አድርጋችሁ ነው ማንነታችሁን ደብቃችሁ ወይንም ያላችሁበት ቦታ ሳይታይ social media ላይ የተለያዩ እንቅስቃሴዎች ማድረግ የምትችሉት፣ especially ደግሞ በሳውዲ አረቢያ የምትገኙ እህቶቼ ወንድሞቼ social media የምትጠቀሙበት ሰዓት ጥንቃቄ እያደረጋችሁ አይደለም። ቲክቶክ ሊሆን ይችላል፣ ፌስቡክ፣ ዩቲዩብ መሰል social media ዎች ላይ ቪዲዮዎችን እየለቀቃችሁ ነው የምትገኙት። ያለንበት ቦታ እዚህ ቦታ ነው፣ እንደዚህ እየሰራን ነው እያላችሁ ትለቃላችሁና ለእናንተ ይጠቅማል ብዬ ያሰብኩትን መፍትሄ ወይንም ዘዴ ላካፍላችሁ ወድጃለሁ ማለት ነው ኢንሻአላህ። በዚህ ቪዲዮ ላይ በዋነኝነት ማነሳቸው ነጥቦች ስለ VPN ይሆናል። VPN application ኖችን እንዴት አድርገን ነው መጠቀም የምንችለው፣ ሀዊያችን ወይንም ማንነታችንን IP address ኣችንን በምን መልኩ ነው መቀየር የምንችለው ወይንም ኺዳዕ የምናደርገው ጂሃዙ ማለት ነው። ብዙዎቹ እንግዲህ በሳውዲ አረቢያ የሚገኙ እህቶቼ ወንድሞቼ VPN የሚባለው application አይጠቀሙም። ለምን እንደሆነ ባላቅም ማለት ነው። ነገር ግን ከዚህ በኋላ VPN የሚባለውን application ተጠቅመው ሀዊያቸውን ያሉበትን ቦታ GPS ኣቸውን ቀይረው ልክ አሜሪካ እንዳሉ፣ ጀርመን እንዳሉ፣ አውሮፓ ሀገር ሊሆን ይችላል፣ ኤዥያ ሀገር እንዳሉ አስመስለው መጠቀም የሚችሉበትን መንገድ ነው ልጠቁማችሁ የምወደው ማለት ነው። በተወሰነ መንገድ ይጠቅማቸዋል ብዬ ስላሰብኩ ነው ይህን ቪዲዮ ላጋራችሁ ወደድኩት። ቪዲዮን ከመጀመራችን በፊት ግን ሁላችሁም like አድርጉት፣ እስኪ like አድርጉት። ኢንሻአላህ like ባደረጋችሁት ቁጥር ቪዲዮ በከፍተኛ ሁኔታ ስለሚሰራጭ ማለት ነው። ይህን ቪዲዮ ሁላችሁም በተለያዩ social media ዎች ላይ ብታሰራጩ ጥሩ ነው ብዬ አስባለሁ። ምክንያቱም ሌሎች እህት ወንድሞች ሊጠቀሙበት ስለሚችል ብዙ ወሬ እንዳላበዛባችሁ አሁን በቀጥታ ወደ ትምህርቱ ምናልፍ ይሆናል። አብራችሁን ቆዩ። ውድ ተመልካቾቼ አሁን ኢንሻአላህ እዚህ screen ላይ የምነካካውን ነገር እዚህ ጋር አስቀምጥላችኋለሁ፣ እናንተም በደንብ እንዲታያችሁ ማለት ነው። በመጀመሪያ ደረጃ ያው ስልካችንን Google Chrome ላይ እንከፍታለን ማለት ነው። Google Chrome ላይ ከከፈትን በኋላ Google search ማድረጊያ ቦታ ላይ Hotspot Shield ብለን እንጽፋለን ማለት ነው። Hotspot Shield ብለን እንጽፋለን። ፊት ለፊት የጻፍኩትን spelling Google መጻፊያ ቦታ ላይ ገብታችሁ ጻፉት ማለት ነው። Application ኑ በነገራችን ላይ link ኡን comment ቦታ ላይ መጀመሪያው ላይ አስቀምጥላችኋለሁ። ነገር ግን ያው ትምህርቱን ማየት ስላለባችሁ ነው ግዴታ Hotspot Shield ብለን ከጻፍን በኋላ search እናደርጋለን ማለት ነው። Search ካደረግን በኋላ ያስቀመጥኩላችሁ link ተከተላችሁ ትገባላችሁ ማለት ነው። እንደምትመለከቱት ያው link ኡን ነክተን ገባ ማለት ነው። Link ኡን ነክተን ከገባን በኋላ download የሚል ቦታ አለ። ፊት ለፊት screen ላይ እንደምትመለከቱት download የሚል ቦታ አለ። Download የሚለውን click አድርገን እንከፍተዋለን ማለት ነው። እንደምትመለከቱት click አደረግነው። ልክ click ስናደርገው save ላድርገው ወይ ስልካችሁ ላይ የሚል ምርጫ ይመጣልናል። Okay download እንለዋለን። Download እያደረገ ነው የሚገኘው ማለት ነው። ፊት ለፊት እንደምትመለከቱት እንግዲህ ወደ ስልካችን ላይ download እያደረገው ነው ፋይሉ ማለት ነው። ያው እየወረደ ነው፣ እንጠብቃለን። ያው ጨርሷል፣ download አድርጎ ጨርሷል። Download አድርጎ ከጨረሰ በኋላ እንደምናደርገው install ነው የምናደርገው ማለት ነው። Install እናደርገዋለን። Click አድርገን install አልነው። ያው እንደምትመለከቱት ስልካችን ላይ install ነው እያደረገ ነው የሚገኘው ማለት ነው። Install አድርጎ ከጨረሰ በኋላ open ነው የምንለው። ፊት ለፊት እንደምትመለከቱት open እናደርገዋለን። ልክ open ስንለው ፊት ለፊት ላይ ያለ screen መጣ ማለት ነው። ከላይ ያለችዋን X ዋን click እናደርጋለን። ልክ click ካደረግን በኋላ እንደምትመለከቱት እንግዲህ የተለያዩ ሀገራቶችን ያስመርጠናል ማለት ነው። Application ኑ ወዴት ነው አሁን ለምሳሌ ኢትዮጵያ ከሆነ ያለነው ወዴት ሀገር ልቀይርላችሁ፣ ማንነታችሁ እንዳይታወቅ የት ሀገር አድርጌ ኢንተርኔት ላይ በምጠቀሙበት ሰዓት ልሸውድላችሁ ነው የሚለው ማለት ነው። ስለዚህ የምናደርገው ነገር ምንድነው? አሁን እኛ ኢትዮጵያ ነው ያለነው። ለምሳሌ እኔ አሁን ኢትዮጵያ ነኝ ያለሁት። ወደ አሜሪካ መቀየር ከፈለኩኝ አሜሪካ የሚለውን country እነካለሁ ማለት ነው። የአሜሪካን ባንዲራ እነካለሁ ማለት ነው። ከዛ በኋላ እንደማደርገው connect ነው የምለው ማለት ነው። ጀርመን ከፈለኩኝ የጀርመን ባንዲራ፣ Turkish ከፈለኩ Turkish፣ አውስትራሊያ ከፈለኩ አውስትራሊያ። እናንተ በምትፈልጉበት ሀገር እንዲቀየርላችሁ የምትፈልጉ ለምሳሌ ሳውዲ አረቢያ ከሆነ ያላችሁት ወደ ዱባይ መቀየር ትችላላችሁ፣ ወደ ኢትዮጵያ መቀየር ትችላላችሁ፣ ወደ ፈረንሳይ፣ ወደ ጀርመን፣ ወደ አሜሪካ። በነገራችን ላይ ኔትወርኩ ልክ እንደምትመርጡት ነገር ሊለያይ ስለሚችል አሜሪካ ብታደርጉት ጥሩ ነው። ብዙ ጊዜ ፍጥነት ያለውን ስጠቀም አሜሪካ ነው። ስለዚህ አሜሪካን click አድርገን እንከፍታለን ማለት ነው። ከዛ connect እናደርገዋለን ማለት ነው። እንደምትመለከቱት connect አደረኩት ማለት ነው። አሁን ላይ country ው ተቀይሯል ማለት ነው። አሁን ኢንተርኔት በምጠቀምበት ሰዓት እኔ Anonymously በማይታወቅ መንገድ የምታወቀው በአሜሪካ እንጂ በኢትዮጵያ አልታወቅም ማለት ነው። ነገር ግን ይህ ነገር እውነተኛ ለመሆኑ ማረጋገጫ የሆናችሁ ዘንድ እንመልከተው እስኪ። አሁን disconnect ላድርገው፣ ላቋርጠውና ይሄንን ጎግል ላይ ገብቼ እንደምትመለከቱት ፊት ለፊት ላይ ምን ይላል? ኢትዮጵያ ይላል። ኢትዮጵያ ነው ያለሁት አሁን በትክክል በቃ ኢትዮጵያ ነው ያለሁት አለ። ስቀይረው ሀገሩን በትክክል VPN ከተገናኘ በኋላ፣ application ከተገናኘ በኋላ እውነት ይቀይራል አይቀይርም የሚለው እስኪ አብረን እንመልከት ማለት ነው። ተመልከቱ። አሁን ጎግል ላይ ገባሁኝ፣ ኢትዮጵያ ነው የሚለው። Application ኑ connect ላደርግ። ከዛ በኋላ አሁን ጎግል ላይ ተመልሼ search ላድርግ። ያው እንደምትመለከቱት United States ይላል። ተቀይሯል ማለት ነው። በትክክል ሀገሩ ተቀይሯል፣ አሜሪካ አደረገው ማለት ነው። ቅድም ግን ኢትዮጵያ ነበር የሚለኝ ማለት ነው። ስለዚህ application ኑ ያለንበትን ቦታ IP address ኣችንን ይቀይረዋል ማለት ነው። ከዛ በኋላ anonymously በማይታወቅ መንገድ እኛን በማስክ ተሸፍነን ነው የምንጠቀመው ከዛ በኋላ ማለት ነው። በተወሰነ መንገድ ይጠቅማል ብዬ ስላሰብኩ ነው ይሄ ነገር ማለት ነው። በባዶነት ወይንም እንደው በልቅ ዝም ብሎ ከመጠቀም መቼም ይሻላል፣ ከምንም መቼም ይሻላል። ገብቷችኋል? ጥንቃቄ አድርጎ እኔ አሁን ይህን application ከተጠቀምኩ በኋላ ኢንተርኔቴም በጣም ፈጣን ነው። ዩቲዩብ ላይ በደንብ ብዙ ነገሮችን ያመጣልኛል። በ normal ዩቲዩብ የማይመጣውን ይህን application connect ካረኩ በኋላ ብዙ ቪዲዮዎች ይመጡልኛል። Search አድርጌ እንኳን ማጣቸው ቪዲዮዎች ይህን application connect ካደረኩ በኋላ ብዙ የሚመጡልኝ application ኖች አሉ። በጣም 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 ይጠቅማል። ሲቀጥል ደግሞ ይህን መጠቀማችሁ ራሳችሁን ለመሸፈን ብቻ ሳይሆን ለተለያዩ ነገሮች ይጠቅማችኋል። ለምሳሌ ሳውዲ አረቢያ የተዘጉ website ኦች ሊሆኑ ይችላሉ። ኢትዮጵያ የተዘጉ website ኦች ሊሆኑ ይችላሉ። በተለያዩ ሀገራት የተዘጉ website ኦች እንዲከፈትላችሁ ከፈለጋችሁ በዚህ application connect አድርጋችሁ መጠቀም ትችላላችሁ። ለምሳሌ ሳውዲ አረቢያ ዋትሳፕ አይሰራም። ይህን application connect ካደረጋችሁ በኋላ ግን ዋትሳፕን እንደፈለጋችሁ መጠቀም ትችላላችሁ ማለት ነው። ኢሞ አይሰራም። ኢሞን በዚህ መንገድ connect ካደረጋችሁ በኋላ እንደፈለጋችሁ መጠቀም ትችላላችሁ። የተዘጉ application ኖችን ለመክፈት ወይም ደግሞ ኔትወርካቸውን ለመልቀቅ ያገለግላችኋል ማለት ነው፣ ሀገር ከቀየራችሁ በዚህ መንገድ ማለት ነው። በዚህ ሳትቀይሩ ግን ለምሳሌ ሳውዲ አረቢያ ውስጥ ዋትሳፕ እንጠቀም ብትሉ ያስቸግራችኋል፣ አይሰራም። ነገር ግን ይህን connect ካደረጋችሁት በኋላ ሀገር ስለቀየራችሁ እንደፈለጋችሁ ultimately ያልተገደበ ነጻነት ይሰጣችኋል ማለት ነው። ተግባባን አይደለም? VPN ማለት virtual private network ነው። የምትወስዱት የምትጠቀሙት ኔትወርክ ከ normal provider ኣችሁ ሳይሆን፣ ከ normal network እንትናችሁ server ኣችሁ ሳይሆን ከሌላ ቦታ ስለሆነ የምትፈልጉትን ultimately ያልተገደበ ነጻነት ይሰጣችኋል ማለት ነው። እና ይጠቅማል ብዬ ስላሰብኩ ነው ይችን ቪዲዮ ላጋራችሁ ወደድኩት ማለት ነው። ከዛ ባሻገር ግን ራሳችሁ ልትጠብቁ ይገባል። በተቻላችሁ አቅም እንደዚህ አይነት ቪዲዮዎች ላለመስራት ሞክሩ። የት ነው ያለሁት፣ እዚህ ይህን ነገር እየሰራሁ ነው፣ እንደዚህ እያደረግኩ ነው ምናምን የሚሉት ነገሮች በዚህ ሰዓት ላይ በተለይ ጀበል ምናምን አካባቢ የምትገኙ ወይ ተራራ ላይ ወጣችሁ እህቶቼ ወንድሞቼ፣ please please please፣ እናንተን ለመያዝ በጣም ቀላል ነው። ከተማ ውስጥ ያለው እንደው ትንሽ ያስቸግር ይችላል። ገጠር አካባቢ ላይ ያለው አስሶ መያዙ በጣም ቀላላቸው ነው። Social media ላይ ግን ባትወጡ የተሻለ ነው። ለእናንተ ደህንነት ነው። እናንተን ጠልተናችሁ ሳይሆን እናንተን ብናያችሁ ደስ ይለናል። እናንተ እዚህ ነው ያለነው ብላችሁ live ላይ ብትገቡ እና ብንመለከታችሁ ደህንነታችሁ ስላወቅን በጣም ደስ ይለናል። ነገር ግን ለእናንተ ከማሰብ አንጻር ነው። በጣም አስቸጋሪ ስለሆነ ያለው አሁን ያለው ሁኔታ በ GPS፣ በ IP address፣ በተለያዩ በእንደዚህ አይነት መንገዶች ነው እናንተን ሊይዟችሁ የሚችሉ። ስልክ የጠለፉ ስለሆነ የሚይዟችሁ ቢቻላችሁ ባትገቡ፣ ከገባችሁ ደግሞ ልክ እንደነዚህ አይነት application ኖች በመጠቀም ጥንቃቄ በማድረግ ቢሆን ይመከራል የሚለው ነገር ለማስተላለፍ ነው እኔ መልእክቴን አድርሻለሁ። እንግዲህ ይህ ቪዲዮ የሚደርሳችሁ ሁላችሁም ከዚህ ትምህርት ብትወስዱና ይህን application ብትጠቀሙ ብዙ ነገር ይጠቅማችኋል ብዬ አስባለሁ ማለት ነው። ኢንሻአላህ በሌላ ቪዲዮ እስክንገናኝ እንግዲህ ቪዲዮውን like እያደረጋችሁ share እያደረጋችሁ፣ ወሰላሙ አለይኩም ወራህመቱላሂ ወበረካቱ። ሹክራን።